ግን ፕሮቴስታንት ናቸው።
እሱ እኮ ነው የሚገርምህ። አይገርምህም? እሱ በጣም እሱ እኮ ነው የሚገርመው።
በቃ በቃ ነኝ ስል እኮ በቃ እኔ በልዩ ልዩነት እያለም ነው እያልኩ ያለሁት።
ግን የሚገርም ነገር የጌታ ቤተክርስቲያን ላይ እንደዚያ ልዩነት አለ። ለምሳሌ በሐዋርያቱ ዘንድ መቼም ከአንድ መንፈስ ቅዱስ ከሆነ ትምህርት የሚቀዳው፣ ለምሳሌ ጴጥሮስ ከማርቆስ፣ ማርቆስ ከዮሐንስ፣ ዮሐንስ ከማቴዎስ፣ ማቴዎስ ከሉቃስ፣ ከዛ ከቅዱስ ጳውሎስ በእንደዚህ አይነት የተለያየ ጥምቀት ላይ የተለያየ
እነሱ ውስጥም እኮ በሐዋርያት ዘመንም እኮ የተለያዩ ስህተቶች ማለት አለመቀባበልም ነበራቸው። አሁን ለምሳሌ ኬፋን ፍጹም ስህተት ሲል ነበር እኮ ጳውሎስ።
አንድ ማስረጃ አንድ ማስረጃ ስጠኝ። ይኸውልህ፣ በጥምቀትና በቅዱስ ቁርባን ጉዳይ የተለያዩበትን አንድ ማስረጃ ስጠኝ።
ስለ እሱ ብቻ አይደለም። አሁን ለምሳሌ በቅዱስ ቁርባንና በጥምቀት ነው አይደል?
No, no፣ የእናንተ ልዩነት መላኩ፣ መላኩ፣ የእናንተ ልዩነት በጥምቀትና በቅዱስ ቁርባን ነው አይደል?
አንተ ስህተቱን እያልክ ያለው። ወይ። በእኛ እንደዚህ ይሁን፣ ግን በሐዋርያት ዘመንም እኮ የተለያዩ አይነት ልዩነቶች ነበሩ እያልኩ ነው።
ስጠኛ ስጠኝ።
በቃ።
በጥምቀትና በእነዚህ በሚስጥራቱ ላይ ልዩነት የነበራቸውን ሐዋርያቱ አሳየኝ።
እኔ በጥምቀት እኮ እያልኩ አይደለም። በእነሱ አረዳድም በዘመናቸውም የተለያዩ አይነት ልዩነት ነበራቸው ነው።
በክርስቶስ ላይ
በእኚህ አቤት።
በክርስቶስ ላይ የተለያየ አረዳድ ነበራቸው።
አዎ፣ ለምሳሌ በክርስቶስ ላይ ማለት ሳይሆን ለምሳሌ በአሕዛብና በአይሁድ ላይ የአሕዛብ መገረዝ ላይ የተለያዩ አይነት ነገሮች ላይ ልዩነት ነበራቸው።
እኔ ጠየኩ በነገረ ድነት በነገረ ድነት ስማኝ ወንድሜ፣ በነገረ ድነት በነገረ ክርስቶስ
በቃ። አልኩኝ እኮ በነገር አንተ ለምንድን ነው ይሄንን ቦታ የምትለው? በእነሱ ዘመንም በራሳቸው አስተሳሰብ የሆነ ስህተት ማለት አለመግባባት ነበራቸው። በእኛ ዘመንም እንደዚህ አይነት ነገር ይኖራል እያልኩኝ ነው።
እኔ የምለው ለምንድን ነው የምትጮኸው? ስማኝ፣ ለምንድን ነው የምትጮኸውና የምትቆጣው? ረጋ ብለህ ማውራት አትችልም?
ቀጥል፣ ችግር የለውም።
ጥሩ ተረጋጋ፣ አይዞህ።
አይ ምንድን
Okay። አዎ፣ ለእኔ ለአንተ ብዬ ነው። ለምን እንትን እንደ ጥሩ አይደለም energy ህን ስታቃጥል። ስለዚህ ምን እናደርጋለን መሰለህ፣ እኔ እናንተ ድንግል ማርያም ልጆች አሏት ብለህ ታምናለህ አይደለ?
አቤት።
ድንግል ማርያም ልጆች አሏት ብለህ ታምናለህ?
አዎ።
እሺ፣ ማን ናቸው ልጆቿ? ጥቅስ ስጠኝ።
ልጆቿ ስም አልተዘረዘረም፣ ግን
አይ፣ እኔ ጥቅስ ነው የፈለግኩት። ጥቅስ ልጆቿ ተብሎ የጻፈበትን ጥቅስ ስጠኝ።
ልጆች የሏትም ብለህም አንተም አታውቅስም። እኔም እኮ አላት ብዬም
እኔማ አሳይሃለሁ፣ ችግር የለውም። እኔ አሳይሃለሁ። አንተ ግን ልጆቿ የተባለበትን ስጠኝ።
አይደለም ልንገርህ፣ ይኸውልህ አዳምጠኝ። ጠየቅከኝ አይደል?
እኮ ጥቅስ ስጠኝ ነው ያልኩት እኔ።
ጥቅስ ስጠኝ ማለት ሳይሆን አሏት የሏትም ነው አይደል ጥያቄ?
ጥቅስ ሰተኝ፣ መጽሐፍ ቅዱስ ጥቅስ ስጠኝ። መጽሐፍ ቅዱስ ብቻ አይደል አንተ የምታምነው?
ይኸውልህ እኔ ልንገርህ፣ ጠየቅከኝ አይደል?
መላኩ መሰረት ጥቅስ አለህ የለህም?
እኔ ይኸውልህማ እጠቅስልሃለሁ፣ ጥቅሱን እሰጥሃለሁ፣ ግን አዳምጠኝ። ጠየቅከኝ አይደል?
ጥቅሱን ስጠኝ ብቻ መላኩ please፣ ከመጽሐፍ ቅዱስ ጥቅስ ጀምር።
ሌሎች ወንድሞችም እዚህ በጣም ብዙ ጥያቄ ሊጠይቁ ስለሆነ ጎበዝ፣ እንደዛ ቀጥል።
Alright ሐዋርያ ሥራ 1 14 አንብብልኝ። እሺ።
ሐዋርያ ስራ ችግር የለውም።
1 14።
Okay፣ ሐዋርያ ስራ 1:14። በጣም ጎበዝ። እንደዚህ በመረጃ ሲሆን ደስ ይላል ብዬ ነው። እሺ፣ ሐዋርያ ስራ 1:14። እኔም አግዛለሁ ከጠፋብህ፣ ምክንያቱም ልጅ አላት ብላችሁ የምጠቅሱን ጥቅስ ስለማውቀው። ሐዋርያ ስራ 1:14፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። እሺ።
Okay።
Okay ሳይሆን የታለ የማርያም ልጆች?
ወንድሞቹ እሱን ለማን ነው? እሺ?
ለጌታ ነው የተባለው። አሁን የፈለኩት የማርያም ልጆችን ስጠኝ።
የጌታ ወንድሞች እነማን ናቸው ነው እኔም ጥያቄ።
ጥያቄ እሱንም አሳይሃለሁ፣ ግን እኔ አሁን የፈለኩት የማርያም ልጆች የሚል ጥቅስ ስጠኝ።
ይኸውልህ ሐዋርያትን ከላይ ዘረዘረና መጣና ደግሞ ከሴቶቹም ካላ በኋላ ደግሞ ከኢየሱስ እናት ከማርያም ካላ በኋላ ደግሞ ከወንድሞቹ አለ።
ችግር የለውም። እኔ ጥያቄ አሁን የማርያም ልጆች ተብሎ የጠቀሱትን ስጠኝ ነው። አለ ጥቅስ ወንድሞቹ የሚለውን በኋላ ከፍተን እናየዋለን።
ይኸውልህ ወዳጃችን፣ ከወንድሞቹ ስል ከወንድሞቹ ጋር ስል የኢየሱስ ክርስቶስ ወንድሞች እያለ ነው።
እነማን ናቸው ወንድሞቹ? እሺ።
ዝርዝር የለም እነማን እንደሆነው፣ ግን ወንድሞቹ ስል
እስቲ ይሄን ዝርዝር ላስነብብህና ላግዝህ። ከዛ እነዚህ ናቸው ካልከኝ okay፣ እዛ ላይ እንወያያለን። ማቴዎስ ወንጌል ምዕራፍ 13 ላይ ቁጥር 55 እንዲህ ይላል። እንግዲህ ወንድሞች የሚለውን ይዘህ ከሆነ ማለት ነው። እንዲህ ይላል መሰለ፣ ይኸውልህ ላግዝህ። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳም አይደሉምን? ይላል። እነዚህ ናቸው ወንድሞቹ።
አዎ።
ኧረ እባክህ ቅድም እኮ የለም ብለኝ ነበር።
አሁን አነበብክልኝ ገባኝ። አዎ እነሱ ናቸው። እሺ።
እነዚህ ናቸው።
አዎ።
Okay፣ በጣም ጥሩ። እሺ፣ ስንት ያዕቆብ አለ በመጽሐፍ ቅዱስ?
አቤት?
ስንት ያዕቆብ አለ በመጽሐፍ ቅዱስ?
ከሁለት በላይ።
የማንና የማን ማን ማን ይባላል? አባትና እናታቸው ማን ናቸው?
አላስታውስም።
ስንት ዮሳ አለ በመጽሐፍ ቅዱስ?
አላስታውስም።
አታስታውስም ነው ወይስ አታውቀውም ነው?
አላስታውስም።
እሺ።
እሺ።
ማቴዎስ ወንጌል ምዕራፍ 10 ላይ እንዲህ ይላል። ያው የ12ቱም ሐዋርያት ስም ይህ ነው።
Okay።
መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብና ወንድሙም ዮሐንስ፣ ፊልጶስና በርቶሎሜዎስ፣ ቶማስ ቀራጭ ማቴዎስም፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስም የተባለው ልብዴዎስ ይላል። እሺ፣ ይሄ ያዕቆብ ማን ነው?
የዘብዴዎስ ልጅ።
እሺ፣ ይሄ ያዕቆብ ማን ነው?
የእልፍዮስ ልጅ።
እሺ፣ ማቴዎስ 15 ላይ የጠቀሱት ያዕቆብ የማን ልጅ ነው?
ይኸውልህ እኮ ከሁለት በላይ ያልኩትኝ እኮ የእልፍዮስ ልጅም አይደለም፣ ያ ያዕቆብ የእልፍዮስ ልጅም አይደለም።
ምን አልከኝ?
የእልፍዮስ ልጅም አይደለም፣ የዘብዴዎስ ልጅም አይደለም። ያ ቅድም ያለ የዮሴፍ ልጅ ነው።
የማን ልጅ? የዮሴፍ ልጅ ነው የተባለበት ማስረጃ ስጠኝ።
Okay፣ ቅድም ያነበብከውን ቦታ ሄድ።
እሺ አስተውል። የዮሴፍ ልጅ ምን ይላል? እሺ፣ እንዲህ ይላል። ይህ የጸራቢ ልጅ አይደለምን? ይህ ያሉት ማንን ነው?
ኢየሱስ ክርስቶስን።
Okay፣ እናቱስ ማርያም ትባል የለምን? የማን ናት?
የኢየሱስ ክርስቶስ እናት።
እሺ፣ ወንድሞቹ ያዕቆብና ዮሳ ስምዖን ይሁዳም አይደሉምን?
Okay፣ ቀጥል።
በጣም ጥሩ። ስለዚህ አሁን የፈለኩት የዮሴፍ ልጅ ወይ ደግሞ የማርያም ልጅ የሚል ስጠኝ እነዚህ፣ ምክንያቱም እነዚህን ዮሳንም በኋላ አሳያለሁ የማን ልጅ እንደሆነ። Okay።
እሺ፣ የዮሳ የማን ልጅ ነው? አሳየኝ።
ሁሉንም እኔ እየደገፍኩ ይቻላል እንዴ ወንድሜ?
አይደለም፣ አሳየኝና በቃ እንደው እንለያይ። ዮሳ የማን ልጅ ነው?
እሺ እንለያይ በዚህ።
አይደል? አዎ አሳየኝና።
እሺ ወንድም አለ። በጣም ጥሩ። ዮሳ የማን ልጅ እንደሆነ ደግሞ ቀጥሎ ልስጥ። እሺ፣ ዮሳ የማን ልጅ መሰለ? እሺ፣ የማርቆስ ወንጌል 1547፣ የማርቆስ ወንጌል 1547፣ ማርቆስ ወንጌል 1547 እንዲህ ይላል። እያየህ መግደላዊት ማርያም የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱ ነበር ይላል። የዮሳ እናት ማርያም እቺ ማን ናት?
የዮሳ እናት ማርያም። Okay፣ መግደላዊት ማርያም ማን ነች?
መግደላዊት ማርያም ናት። ስንት ማርያሞች አሉ በመጽሐፍ ቅዱስ ታውቃለህ?
አላውቀውም።
ወይ መልዬ፣ አንተ ጃኬት ብቻ ነው የሚያምረው። ስማ ወንድሜ አጥና፣ እውነቴን ነው የምልህ። ይኸውልህ ስምንት ማርያሞች አሉሽ መጽሐፍ ቅዱስ፣ ስምንት ማርያሞች። ላግዝህ፣ እዛ ቤት ስለማያስተምሩ ያለበት ቤት ስለማያስተምሩ።
የኢየሱስ እናት ማርያም ነች።
ኧረ ተው አንተ ሰው እንዴ፣ መግደላዊት ማርያምን አታውቃትም? ኧረ ተው አንተ ሰው።
ቆይ አዳምጥ፣ መጀመሪያ አዳምጥ መለኩ።
እሺ፣ እያዳመጥኩ ነው።
ስምንት ማርያሞች አሉ። ሁለቱ ማርያሞች የምታገኛቸው በብሉይ ኪዳን ነው። ስድስቱ ማርያሞች የምታገኛቸው ግን በአዲስ ኪዳን ነው። Okay፣ አሁን የጠየቁ ጥያቄ መግደላዊት okay፣ ድንግል ማርያም፣ አስተውል። ድንግል ማርያም አምላካችን ኢየሱስ ክርስቶስ ወደ ቅዱስ ስጋውን ወደ መቃብር ሲያሳርፉት ነበረች?
አቤት።
ድንግል ማርያም
Guys tap አድርጉ፣ የተቆራረጠ ነው። እባካችሁን tap አድርጉ።
ድንግል ማርያም አምላካችንን ከመስቀል አውርደው ወደ ቅዱስ መቃብር፣ ወደ ቅዱስ ሰውነቱን ወደ መቃብር ሲወስዱ ቅዱስ ስጋውን ድንግል ማርያም ነበረች?
መግደላዊት ማርያም ነበረች።
ድንግል ማርያም ነው ያልኩህ። የጌታ እናት የኢየሱስ እናት ድንግል ማርያም ነበረች ወይ?
አልነበረችም።
ካልነበረች እቺ የዮሳ እናት ማርያም ማን ናት ታዲያ? ምክንያቱም ምን ይላል? መግደላዊት ማርያም እና ደግሞ የዮሳ እናት ማርያም ወዴት እንዳኖሩት ይመለከቱ ነበር ይላል። መላኩ አለ?
Okay። አዎ አለ አለ፣ እየሰማሁ ነው።
እቺ የዮሳ እናት ማን ናት?
የኢየሱስ ክርስቶስ እናት ነች። የዮሳ እናት።
የኢየሱስ ክርስቶስ ማን እንዳትሆን ድንግል ማርያም አምላካችን ክርስቶስ በመስቀል ላይ ከተሰቀለ በኋላ ገና ቅድስት ነፍሱ ከቅድስት ስጋው ከመለየቱ በፊት፣ ተፈጸመ ከማለቱ በፊት ለዮሐንስ ሰጥቷት ዮሐንስ ወደ ቤቱ ይዟት ይሄዳል። እስከ መቃብር ድረስ ድንግል ማርያም አልነበረችም።
ይዟት ሄዳ ምን የለም እኮ፣ እነሆ እናትሽ አላት። እነሆ እናታችሁ አላት።
እሺ፣ እሱንም ደግሞ ላሳይ ይዟት እንደሄደ።
ይዟት ሄዳ የሚለውን
የዮሐንስ ወንጌል፣ አዎ፣ ምዕራፍ 19፣ እሺ፣ ይኸው ቁጥር 27፣ ከዚህ በኋላ ደቀ መዝሙራት አለው። ከዚያም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል።
Okay።
አሁን እኮ okay ማለት አይደለም መላኩ። ይኸው ከዛ ሰዓት ጀምሮ ማለት ልክ ይሄን እነሆ እናትህ እነሆ ልጅሽ ካለ በኋላ ዮሐንስ ይዟት ወደ ቤቱ ሄደ። ስለዚህ ድንግል ማርያም ከመስቀል ላይ ጌታን ቅዱስ ስጋውን አውርደው በበፍታ ገንዘው ዮሴፍና ኒቆዲሞስ ወደ አዲስ መቃብር ሊወስዱ ሲሉ ድንግል ማርያም አልነበረች። የነበረች ግን የዮሳ እናት ማርያም የተባለች ሌላ ማርያም አለች፣ ከመቅደላዊት ማርያም ጋር የተከተለች። ይቺ የዮሳ እናት ማርያም ማን ናት?
Right፣ ወንድማችን
እኔ ስሜን ልንገርህ፣ ስሜን የፈለከው ወይ?
መዝሙር። እኔም ያው ያልከኝን ሁሉም ተቀብያለሁ፣ ግን ተዘጋጅቼበት ልምጣ አይሻልም?
ጥሩ፣ ይቻላል፣ ይችላል።
አላውቅም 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 እያልኩኝ ነው። ምንም ተዘጋጅቼ እንትን ብዬ አጥኜ መልስ ይዤ ብንቀጣጠር ጥሩ ነው።
ችግር የለውም።
ቤተዋሕዶ ያው አብረን ስለምናገለግል።
አይ ከኔ ጋር ኦርቶዶክስ ተዋህዶማ የት ነው አብራችሁ የምታገለግሉት? አልገባኝም።
ማገልገል ማለት እዚህ አንዳንዴ እንገባለን፣ አንዳንድ መንፈሳዊ ነገሮችን እንወያያለን ከቤተ እንትን ጋር፣ ቤተ ተዋሕዶ ጋር።
እሺ ይኸውልህ ምን ታደርግ መሰለህ፣ ሌላ እኔ የምመክርህ አንደኛ
ስለዚህ እኔም አሁን የምትናገረውን ነገር ብዙ እየገባኝ አይደለም። ሁለተኛ ነገር
መሰለህ ያልገባ መላኩ አንዴ ስማኝ ልምከርህ። ያልገባ ለምን ታውቃለህ? እንዲህ ተምረው አታውቅም፣ እንዲህ ተነግሮ አታውቅም። የተነገረ ዝም ብሎ ልጆች አሉ አተባልክ፣ የጌታ ወንድሞች አሉ አለፉት ወይ ማቴዎስ ወንጌል ምናምን ብለው ጠቀሱልህ እንጂ በመጽሐፍ ቅዱስ ስንት ማርያሞች እንዳሉ፣ ዮሳ፣ ያዕቆብ፣ ያዕቆብ ራሱ የታናሽናት ታናሹ ተብሎ የተቀመጣል። ማን ነው ታናሹ? ለምሳሌ ሐዋርያት ስራ ላይ ሄሮድስ ያስገደለው አለ። ከዛ ደግሞ ሐዋርያት ያገኙት በገላትያ ላይ የተቀመጠ አለ። እነዚህን ሁሉ በደንብ አድርገህ connect ታደርግ ይገባሃል። ሁለተኛ ደግሞ አንዴ ስማኝ፣ ቆይ ቆይ ልንገርህ።
በቃ ተዘጋጅቼበት ልምጣ።
ሌላው ደግሞ የአንተው ቤተ የፕሮቴስታንት እምነት መስራቾች የነበሩት ወይም ሀዳሲያን ታውቃቸዋለህ? ተሐድሶ የጀመሩት ከእነ ሉተር ታውቃቸዋለህ? እ?
ተሐድሶ ተሐድሶ ተሐድሶ
ሉተርን ታውቀዋለህ?
ኦርቶዶክስ የወጡትን ነው አይደል?
በቃ እሺ፣ ችግር የለውም። በሌላ ቀን በደንብ አጥንተናና እንገናኛለን።
እሺ okay alright፣ እንደሱ ይሻላል።
አይ መልካም። እሺ
ማለት አንብቤ ተዘጋጅቼበት እመጣለሁ።
እሺ።
ሌላ ሰው የሚቀጥል ካለ እኔም እዚህ ሆኜ ተሰማለሁ።
እሺ፣ እዚሁ እናጠብቀን። እሺ ስማ። እሺ ኢየሱስ ጌታ ነው።
ያሰማል።
አሜን አሜን። ሁላችንም ያሰማን። ኢየሱስ ጌታ ነው። ሰላም ብያለሁ።
ሰላም እንደምን አለ?
እግዚአብሔር ይመስገን። ማን ነው ስምህ?
ብሩክ እባላለሁ።
እሺ ብሩክ፣ የት ቤተ እምነት ነህ?
ከዚህ በፊት ወንጌላዊ አማኝ ነኝ። ከዚህ በፊት ገብቼ ነበር።
እኔ ዛሬ ነው ያገኘሁት እና ወንጌላዊ አማኝ የሚባል እንኳን የለም።
ካስታወስከኝ።
ቤተ እምነት የት ነው?
አይ ነው፣ ባለፈው ዘርዝሬ ስለተናገርኩ ምናልባት ላስታውስህ፣ ምክንያቱም ወደ ጉዳይ
ችግር የለውም። ቤተ እምነትን ብቻ ንገረኝ።
ወንጌላዊ አማኝ ነኝ።
ወንጌላዊ አማኝ የሚባል እምነት የለም።
እሺ፣ ፕሮቴስታንት ነኝ።
ፕሮቴስታንት የሚባል ቤተ እምነትም የለም።
እሺ ወንድሜ፣ ክርስቲያን ነኝ።
ክርስቲያን የሚባል ነገር አንተ Only Jesus በቃ። ስለዚህ የት ነው ህብረት የምታደርገው ንገረን።
ከዚህ በፊት ነግሬሃለሁ እኮ አልኩ።
እኔ በጣም ብሶ ስለማወራ ረሳሃለሁ። ስለዚህ ከየት ነው ቤተ እምነት?
አዎ፣ ባለፈው ስለ ጥምቀት ዙሪያ እንደውም ከአንድ ሰዓት በላይ አውርተናል። እኔ እናንተና ክርስቶፎር ነው ምናምን።
በጣም ብሶ ስለማወራ እኔ እረሳለሁ። ቤቱ ደግሞ
እሺ ይኸውልህ፣ ወንጌላዊ አማኝ ነኝ። በቃ ከኦርቶዶክስ ወጥቻለሁ፣ ኢየሱስን አምኜ ማለት ነው። ምን አስጨነቀ እሱ ጉዳይ?
እሱ ምንም የመውጣት የመግባት ጉዳይ አይደለም። መንፈሳዊ ሕይወት
እኮ አይደለሁም። አሁን እኮ እንዳልነግርህ እኮ ነው። ቤተ እኔ አሁን ህብረት አላደረኩም እዚህ ነግሬሃለሁ። ከዚህ በፊት ስለነገርኩ እንደ አዲስ እንዳላወራ።
ቤተ እምነት የት ነው ወንድሜ?
እሺ፣ ወንጌላዊ አማኝ ነኝ፣ ጴንጤ ነኝ፣ ፕሮቴስታንት ነኝ እናንተ እንደምትሉት። እሺ ያው በፈለከው ውሰድ።
Council ኡ ራሱ አንተን ወንጌላዊ አማኝ ብሎ እምነት አልሰጠህም። የራስህ council። ስለዚህ የት ነህ ንገረኝ። አይዞህ።
አይ ምንም ችግር የለውም መዝሙርዬ። አይ እንዴ እኔ እኮ አሁን እንድናወራ ነው፣ ወደ ጉዳዩ እንድንሄድ ነው።
ንገረኝ።
ምንም አሁን
ንገረኝ ንገረኝ። እኔ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኝ ነኝ። ከኦርቶዶክሳዊ አንተ የት ነው ቤተ እምነት?
እኔም ኦርቶዶክሳዊ ተዋሕዶ አማኝ ነበርኩኝ። አሁን ደግሞ ኢየሱስን አምኜ ወጥቻለሁ።
በቃ ጥሩ። ቤተ ተዋሕዶ ማውራት ሲፈልግ አወራዋለሁ። ሌላ ሰው ይገባል።
ለምን?
ቤተ እምነትን ካልነገርከኝ እኔ አልወያይም።
ለምን? እሺ እኮ ቤተ እምነት ማለት ከዚህ በፊት ነግሬሃለሁ።
Okay፣ መልሳ፣ መልሳ፣
እኔ እረሳለሁ
ነግሬሃለሁ እኮ።
ለማ?
አንተን ብቻ አይደለም የሆነው ከብሶ ጋር
ለማ? ለሱ መልስ።
እሺ ልንገርህ ልንገርህ።
ብዙ ሰው አለ እዚህ ጥያቄ የሚፈልግ።
እሺ እሺ ልንገርህ፣ ሙሉ ወንጌል።
ሙሉ ወንጌል ነህ?
አዎ።
በጣም ጥሩ።
አሁን ግን ከሀገር ቤት አይደለም ያለሁት።
እሱ ችግር የለውም።
ከሀገር
ምንም እሱ አያስፈልገንም። እሱ information አያስፈልገንም። Okay።
አሁን ህብረት አላደርግም ማለት ነው።
አዎ፣ እሱ ምንም አይጠቅምም ለኔ። ብቻ አንተ ህብረት የምታደርገው የት ነው?
አይጠቅምም። አይ አይጠቅምም።
መልካም።
አዎ፣ እሱ ልክ ነው።
አዎ፣ መልካም። እሺ፣ ድንግል ማርያም ልጆች አሏት ብለህ ታምናለህ?
ያው መጽሐፍ ቅዱስ ይናገራል ድንግል ማርያም ልጅ እንዳላት የሚያሳዩ ጥቅሶች አሉ።
መጽሐፍ ቅዱስ ማስረጃ ስጠኝ። አይ የሚያሳይ ሳይሆን ልጆች አላት የተባለበትን ማስረጃ ስጠኝ።
ማስረጃ ብዙ አለ።
አንድ
አንደኛው okay፣ እሺ፣ እየነዳው ስለሆነ ላውጣልህ።
ንገረኝ፣ እኔ አውጣለሁ።
እየነዳው ነው ግን
ትልቁ ላይ አድርገኝ። ቤተ ተዋሕዶ
አዎ፣ ብዙ ቦታ ላይ ምናልባት ጥቅሶቹን specific የምታወጣቸው ከሆነ ብዙ ቦታ ላይ ጠቅሰዋል። ወንድምና እናትና ወንድሞች እህቶች ይፈልጓል የሚልበት part ላይ መሄድ ትችላለህ።
እኔ የፈለኩት እያዳመጥከኝ ነው ወንድሜ?
ይሄ የጸራቢ ልጅ
የፈለኩት እኔ የድንግል ማርያም ልጆች ነው የተዘረዘሩትን ጥቅስ ስጠኝ።
የተዘረዘሩበት አሁን ቅድም ከእኔ በፊት የገባው ወንድም ለምሳሌ ሐዋርያት ስራ ላይ እነሱን መውሰድ ትችላለህ።
የድንግል ማርያም እኔ የጠየኩህ የድንግል ማርያም ልጆች ተብሎ የተዘረዘረበትን ክፍል ስጠኝ።
የጸራቢ ልጅ ኦ እንደሱ word by word የለም።
የለም አይደል?
አዎ፣ እንደዚህ word by word የለም፣ ግን already ልጆች እንዳሏት የሚያሳይ context ኦች አሉ።
በጣም ጥሩ። እሺ፣ ስለዚህ አንዱን ጥቅስ እናያዝና
ቢኖራትም እሺ።
አንዱን ጥቅስ እናያዝና እናያለን ማለት ነው። ስለዚህ የሚገርመው ነገር የፕሮቴስታንት መስራቾች እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ ተሳስተዋል ማለት ነው።
እኔ just ሉተርን አላውቀውም።
አታውቀውም? የጴንጤ መስራቹን አታውቀውም? የእምነት መስራች?
የእኔ መስራች የመስራች እምነቴ መስራች ኢየሱስ ነው። እኔ ኢየሱስን ነው የምከተለው።
እኮ ስለዚህ ከእሱ ደግሞ መጽሐፍ ቅዱስ ስጠኛ ልጆች አላት የተባለበትን።
እኮ እኔ መጽሐፍ ቅዱስ ነው የምከተለው። ነገርኩ እኮ በቃ አሁን ያልከው
የለም እኮ አልከኝ። ልጆች አላት የሚል ቃል በቃል የለም አልከኝ።
ቃል በቃል የለም፣ ግን context አለ። እንግባባለን መቼም ማለት ክርክር ካልሆነ በስተቀር።
ማን ተረጎመልህ? እሱን እኮ ነው አየህ፣ እሱን አባቶች ማን ነው እንዲህ ብሎ ማንም አባት ልጆች አሏት ብሎ የተረጎመ የለም።
አባት ማለት ከመጽሐፍ ቅዱስ በላይ የሚታመን አለ እንዴ? አባት እኮ already ትክክል ከሆነ ትክክል ነው፣ ካልሆነ አልሆነም ነው already።
አሃ፣ ታዲያ ተለያይታችኋል እኮ። ያንተ ሉተሪያን አሁን ድንግል ማርያም ልጆች የላትም ብሎ ነው የሚያምኑት።
እኔ ሉተርን እኮ አይደለም ማምነው፣ ኢየሱስን ነው ማምነው እና መጽሐፍ ቅዱስ
ትናንት አይደለም ይኸውልህ፣ መካነ ኢየሱስና ሉተሪያኖች የሉተርን ስለሚከተሉ ትምህርት ልጆች የላትም በሚል ነው የሚያውቁት።
No, እኔ መጽሐፍ ቅዱስ ትምህርት ነው የምከተለው። Already እኔ አሁን ለምሳሌ ልጆች አላት የሚለኝ መጽሐፍ ቅዱሴ ነው።
ታዲያ አንተና
ስለዚህ መጽሐፍ ቅዱስን ነው ማምነው።
አንተና ይኸውልህ፣ ስማኝ፣ አንተና ሉተሪያንን ማን ነው የሚዳኛችሁ ታዲያ?
እንዴት ሉተራን? እኔ መጽሐፍ ቅዱስ ነው የምከተለው። እኔ ሉተራንን እኔም ጋር እንድንዳኝ
እነሱ መጽሐፍ ቅዱስ ተከትለው እኮ ነው ልጅ የላትም ያሉት።
አንተም መጽሐፍ ቅዱስ ይላል ብለህ ነው ልጅ የላት የምትለው። እንደዛ ከሆነ
እኔማ ልጅ እነዚያ የተዘረዘሩትን እናት አባታቸውን ስላስቀመጠልኝ ነው።
አሁን ቅድም ብለሃል እኮ የዮሳ እናት አልክ። ዮሳ ሁለት ቢሆኑስ ምን ታውቃለህ? ከዛ ውጭ እኮ ብዙ
ማስረጃ ስጠኛ እኮ፣ ማስረጃ ስጠኝ። ሁለት ከሆኑ ማስረጃ ስጠኝ።
Already እዛ ጋር ላይ ይጠቀስ ይችላል፣ ግን ማርያም ልጆች እንዳሏት
ማስረጃ ነው። እኔ በግምት አላወራም ወንድሜ፣ ማስረጃ ስጠኝ።
እሺ፣ okay፣ እሺ። ለምሳሌ ከመጀመሪያ እንጀምር።
ዮሳ ሁለት እንደሆኑ ማስረጃ ስጠኝ።
ማርያም ልጅ እንዳላት የሚጠቅሱ እንትኖችን ጥቅሶችን ልንገርህ።
ማርያም ልጅ አላት የሚል ጥቅስ ስጠኝ መጀመሪያ።
እሺ፣ መጀመሪያ ኢየሱስ ክርስቶስን ከመውለዷ፣ የበኩር ልጇን ከመውለዷ እስኪትወልድ ድረስ አላወቃትም ይላል።
እኔ ማርያም ልጅ አላት የሚለውን ጥቅስ ስጠኝ ያልኩት።
እንደሱማ የለም። እንደሱ አይነት ደረቅ ጥያቄ ካልክ እኮ ሌሎች ነገሮችም ላይ እኮ መከራከር እንችላለን።
መጽሐፍ ቅዱስ ብቻ አይደለ አንተ የምታምነው?
እንደዚህ የሚል ቃል አውጣ ብለህ አዎ።
መጽሐፍ ቅዱስ ብቻ አማኝ አይደለ? በጣም ጥሩ። ስለዚህ የተጻፈ ብቻ አማኝ አይደለ? በጣም ጥሩ። ያልተጻፈ ነገር ላይ ዝም ካለ ዝም ነው የምትሉት ነገር አላችሁ አይደል?
Yes.
በጣም ጥሩ። ድንግል ማርያም ልጆች አላት ብሎ ተጽፏል?
ይኸውልህ፣ word by word የለም እንደዛ ግን ነገርኩህ።
ካልተጻፈ ቆይ ቆይ ቆይ፣ ካልተጻፈ፣ ቃል በቃል ከሌለ ሌላ ደግሞ ሊመስል ይችላል ብለህ ከተረጎምክ ያን የተረጎምክበት
ሊመስል አይደለም እንዴ። አንተ ለምሳሌ የአንተ ወንድሞች ካልኩ እናትህ ሌሎች ልጆች ወልዳለች ማለት ነው።
አንተ ለምሳሌ ወንድሜ ነህ አይደለም?
የአንተ ወንድሞች እህቶች ካልኩ No.
አንተ ወንድሜ ነህ። አንተ ወንድሜ ነህ።
አይደለሁም። የስጋ ወንድም አይደለሁም እኔ።
ወንድም ሁሌም የስጋ ወንድም ማለት ነው።
ወንድ ይኸውልህ፣ አይ ክርስቶስ ወንድሞች ያላቸውና ሐዋርያቱን already
የጠየኩ ወንድም ማለት ሁሌ የስጋ ወንድም ማለት ነው መጽሐፍ ቅዱስ?
እኮ እሱ እንዳልሆነ እንደሱ አይነት context የሚሰጡ ንግግሮች አሉ። ግን በዛ መንገድ አይደለም።
ስለ context አልጠየቅኩም። እኔ በመጽሐፍ ቅዱስ በእስራኤላውያን ልማድ አንዴ ስማኝ ወንድሜ፣ በእስራኤላውያን ባህልና ልማድ ወንድም ሲባል የስጋ ወንድም ማለት ነው ልቀን
መጽሐፍ ቅዱስ context ነዋ። የተጻፈበትን አውድ መረዳት አለብህ። እንዴ ዝም ብሎ አለ Okay፣ የስጋ ወንድም ላይሆንም ይችላል። እሱ የአክስት ልጅ ምናምንም የሚባል እንትን አላቸው።
ሊሆንም ይችላል ላይሆንም ይችላል እያልክ በ probability አታውራኝ። እኔ አሁን በእስራኤላውያን ልማድ ነው የምጠይቅ ያለሁት።
አለ።
በአይሁድ ልማድ ወንድሞች ሲባሉ
በአይሁድ ልማድ አለ። የአክስት ልጅም cousin ኦችም ይባላሉ፣ ወንድም ይባላሉ።
በጣም ጥሩ በጣም ጥሩ። እሱ ላይ ከተስማማን አሁን ወደ ቃሉ እንምጣ። የማቴዎስ ወንጌል ምዕራፍ 13 ላይ አሁን በደንብ ምዕራፍ 13።
የማቴዎስ ወንጌል፣ ቆይ አንዴ። እየነዳው ነው፣ ግን ሌላ ስልክ አለ። በልከታተልክ በዚሁ በመጽሐፍ
እየነዳ ከሆነማ focus አድርገን ማሰብ
ይኸው screen ኡ ላይ እኮ አለ።
እሺ፣ አይ no፣ እሱ ላይ ፊት ለፊት screen ኡን ሳይ እሱ disturb ያደርገኛል። ችግር የለውም። Anyways እሺ፣ ችግር የለውም። አንብብል።
እሺ፣ ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አለ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህን እየተናገሩ ያሉት እነማን ናቸው?
የዛ ያው ክርስቶስን የሚሰሙት ተከታዮቹ ደቀ መዝሙሮች።
ሐዋርያቱ? ሐዋርያቱ ናቸው።
ነው። ደቀ መዝሙሮች ያው እሱን ተሰብስበው የሚሰሙት የነበሩ።
እኮ እነማ?
እስቲ አንብብልኝ ድጋሚ።
ኢየሱስም እነዚህ ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው? ማናቸው እነዚህ?
እነዚህ ሌሎች ናቸው። Just እዛው ታዳሚ የሚሰሙት የነበሩ ሰዎች ናቸው።
የሚሰሙት እኮ ማ? ፈሪሳውያን፣ አይሁዳውያን፣ ሰዱቃውያን ማ?
አዎ፣ ቅልቅል ነው የሚሆኑት። ያው ምኩራብ ውስጥ የተገኙ ናቸው already።
ማን ነው እንደዛ ብሎ የተረጎመ?
Okay, I know፣ አሁን እንዳልኩህ ቆንስለ ብቻ ስለሆነ የነገርከኝ ችግር የለውም።
ቆንጽዬማ ክፍሉን አታውቀውም?
ክፍሉን አውቀዋለሁ፣ ግን እነዛ ሊሆኑ ብቻ የአይሁድ እንትን ናቸው፣ መምህራኖችም ሊሆኑ ይችላሉ እዛ።
Okay፣ አይ probability ውን ተዋውቁ። ካላወቅኩ አላወቅኩትም ወይ ልንገርህ።
እሺ፣ አላወቅኩትም። ሂድ፣ go ahead።
ጥሩ፣ አይሁዳውያን ናቸው። ምክንያቱም
እሺ፣ አይሁዳውያን፣ yeah፣ እሺ።
Okay፣ አይሁዳውያን ምንድን ነው ክርስቶስ ላይ ያላቸው እምነት ንገረኝ።
ምን ያላቸው?
ክርስቶስ ላይ ያላቸው እምነትና አመለካከት ምንድን ነው?
ክርስቶስ እንደሚመጣ ያምናሉ፣ ይጠብቃሉ።
እኔ ያልኩ ፊት ለፊታቸው ስለቆመው ክርስቶስ በዛ ጊዜ ምን ነበረ አመለካከታቸው?
አመለካከታቸው already ያውቁታል። እናትና አባቱን ያውቃሉ። ያው ከእነሱ ጋር አብሮ ያደገ ነው።
አይሁዳውያን ስለ ክርስቶስ የሚያምኑትና የሚያውቁት ምንድን ነው?
Okay፣ ስለ ክርስቶስማ ክርስቶስን ይጠብቃሉ፣ እንዲወለድ ያውቃሉ፣ እንዲመጣ ያውቃሉ፣ ነፃ እንዲያወጣቸው የሚጠብቁት መሲህ እንደሆነ ይጠብቃሉ። እነሱ ያው ክርስቶስ ማለት መሲህ ማለት
ገብቶሃል ጥያቄው ወንድሜ?
እሺ፣ አንድ አላልኩም፣ እንትን በለኝ አስረዳኝ።
ፊት ለፊታቸው ክርስቶስ ቆሟል አይደል?
እሺ።
ክርስቶስን ምን ብለው ነው የሚያምኑት? ፊት ለፊታቸው የቆመውን ክርስቶስን ምን ብለው ነው የሚቀበሉት የሚያምኑት?
መምህር፣ ያው እንደ ማንኛውም መምህር ነው ብለው ነው የሚያምኑት።
ምን ማለት ነው እንደ ማንኛውም መምህር?
አይ confuse አረከኝ፣ ይቅርታ እና አልገባኝም። ጥያቄን ቀይርልኝ ወይ ወደ next እንድንሄድ።
አይ አልቀይርም። አይ አልቀይርም።
አይ እስካን እንዴት ነው የሚያምኑ? እንዴት ነው የሚያምኑ?
ወንድ እኮ አላውቀውም ብትለኝ እኮ አስረዳ ነበረ። አይሁድ ሲጀመር አዎ፣ ያው ታውቃለህ፣ ሁላችንም እኔም አንተም ego አለብን ታውቃለህ።
እሺ
ሁሉም ሰው
እኔ እግዚአብሔርን እንደዛ የለብኝም። እኔ አላውቅም።
አዎ፣ ችግር የለውም።
እሺ አንተ ታውቃለህ። አንተ ቁጭ ብለህ እያነበብከው ስለሆነ እሺ አንተ ታውቃለህ።
እኔ እኔ አላልኩም።
እሺ
እኔ የማላውቀውን አላውቅም። አንድ ሰው ለምሳሌ እንደዚህ እያጠናን ከሆነ የማላውቀው አላውቅም እላለሁ።
By the way ያላወቅኩት እኮ ከአንተ ጥያቄ አንጻር ነው ነገሮችን እየጠየከኝ ስላለ።
እሺ መልስልኝ። ታውቀዋለህ? ጥሩ መልስልኝ። አይሁዶች ክርስቶስ ምን ብለው ነው የሚያምኑት? ይኸው አውቃለሁ ብለሃል፣ መልስልኝ።
በዛን ሰዓት ነው ወይስ አይሁዶች አሁን ያላቸው belief ነው?
ፊት ለፊታቸው የቆመውን ክርስቶስን ምን ብለው ነው የሚያምኑት?
በዛ ሰዓትማ እያስተማረ ስለነበረ ከፊሉ የሚቀበለው አለ፣ የማይቀበለው አለ። ድጋሚ ደግሞ already በብዙ አይነት መልኩ እንደ ነቢያትም ነው የሚለው አለ። Already በትምህርቱም already እንትን የሆኑ impress የሆኑ ሰዎችም ነበሩ። የተለያየ አይነት አስተሳሰብ ነው የነበረው በዛ መሀል ማለት ነው፣ በአይሁድ መሀል።
Okay፣ አሁንም ጥያቄ አይሁድ ምን ብለው ነው የሚያምኑት ክርስቶስን ያልኩት ጥያቄ እኔ impress የሆኑ ነበረ ይደመሙ ነበር አይደለም ጥያቄ። ምን ብለው ያምኑ ነበር ስለ ክርስቶስ?
Okay እሺ፣ አላውቀውም። ቀጥል። እሺ።
አምላክ ነው ብለው ያምናሉ?
አሁን ይህን ለማለት ነው። እንዴት ነው አምላክ ነው የሚሉት? እሱማ ማንም ሐዋርያትም ራሱ ያመኑት በኋላ ነው። መንፈስ ቅዱስ ገልጦለት ነው ጴጥሮስ ራሱ የተናገረው። ይህንን አሁን እንደ ትልቅ እንትን አድርገው ነው deal አድርገው ነው confused የምታደርገኝ?
ኧረ እባክህ እንደዛ ነው እንደዛ ነው አሁን መልስህ በጣም እኮ የሚገርም ነው። ይሄ አንተ ከብዶ
አይደለማ። No, አይደለም፣ እንደ አይደለማ። ይሄ ግልጽ እኮ ነው። አይደለም ተራው ሰው ሐዋርያት ራሱ በኋላ ነው ያመኑት።
ግልጽ ከሆነ ለምን ይሄ ሁሉ አስለፋኝ ታዲያ? የምታውቀው ከሆነ ግልጽ ከሆነ
አይ no እነግርሃለሁ እኮ። አይ የአንተ አጠያየቅ እንትን ነው እንጂ ያልተረዳሁት። ይሄ ግልጽ እኮ ነው። እስላምም ይነግርሃል አይደለም? እኔ አይደለሁም የማያምን ሰው ይነግርሃል ይሄን ነገር።
አታውቀውም ነበር ወንድሜ፣ ምንም ችግር የለውም።
እሺ ችግር የለውም። እሺ እሺ ሂድ እንግዲህ ይሳቁ፣ ያጨበጭባሉ ታች ያሉት።
አያስፈልግም እኮ okay።
አይ መዝሙር እሺ ሂድ።
አይሁዶች ችግር የለውም። አይሁዶች ጌታን አምላክ ብሎ አያምኑም፣ አይቀበሉም። ሰው ብቻ ነው ብሎ ነው
አይ እሺ አዎ ግልጽ ነው። ይሄማ አይደለም እሱ ተከታዮቹም አያውቁም ነበር።
አሁን ገባክ አይደል? አይሁዶች ምን እንደሚያምኑ?
አይሁድ አይደለም ነገርኩ እኮ የእሱ ሐዋርያት እነሱ ራሱ አልገባቸውም እስኪገለጥላቸው ድረስ አምላክ መሆኑ።
ምኑን ያልገባቸው?
የእግዚአብሔር ልጅ ነው ብሎ የተናገረው ጴጥሮስ ነው። እሱም ከሱ ሳይሆን ስጋና ደም ሳይሆን የገለጠለት መንፈስ ቅዱስ ነው ብሎ ነግሮታል ጌታ።
መንፈስ ቅዱስ
ይህ እነሱ እንኳን አንደርሰ
መንፈስ ቅዱስ ስላልገለጣችሁ ነው አይሁዶች ያላወቁት።
እነሱማ already እንዴት ያውቃሉ? አይገባቸውም እኮ ሐዋርያት እንኳን እያስተማራቸው ያለው አብረውት ያሉት ያልተረዱት እነዛ እንዴት ይረዱታል?
እኔ ስለ አይሁድ ነው የማወራው። ስለ አይሁድ ነው የማወራው።
እነሱማ ጭራሽ አምላክ እንዴት ሰው አምላክ ሆኖ ይመጣል ብለው አያስቡም፣ አያምኑም ጭራሽ።
በጣም ጥሩ። ስለዚህ ለእነሱ ክርስቶስ ምን ብቻ ነው?
ሰው ብቻ ነው።
ሰው ብቻ ነው። ስለዚህ ምን እያሉ አሁን ይሄን ምስክርነት የአይሁድ ምስክርነት ነው እዚህ ጋር አሁን የምናነበው ማለት ነው። አሁን ይህ የጸራቢ ልጅ አይደለም የሚሉት አይሁዶች ናቸው።
ያ እኮ እነሱ
ስለዚህ ዛሬ ሰው ይሄን ምስክርነት ትክክል ነው ብሎ ካወራ የአይሁድ እምነት ነው ያለው።
አይ መዝሙር እየተሳሳትክ፣ ይሄ በጣም ስህተት ነው።
ልጨርስ ልጨርስ።
ይሄ እኮ ታሪክ እኮ ነው እየተናገረ ያለ።
ቆይ አንዴ ልጨርስ።
ቆይ አስጨርሷል። ቆይ።
ምክንያቱም በመጽሐፍ ቅዱስ የአይሁድ ምስክርነት አለ፣ የሰዱቃ ምስክርነት አለ፣ በክርስቶስ ያመኑ ምስክርነት አለ። እኔም ወስደው በክርስቶስ ያመኑትን ምስክርነት ነው። የአይሁዶችና የሰዱቃያንን ምስክርነት አልወስድም። Okay። ስለዚህ ምን አሉ?
እነሱ በመንፈስ የሆነውን ነገር ነው የማያውቁት እንጂ በስጋ አብሮ የሆነውን ነገር አያውቁም እንዴ? እዛ የማን ልጅ እንደሆነ ምን happen እንዳደረገ እኮ አብሮ ነው እኮ የሚኖሩት እኮ።
አያውቁም። ለምን መሰለህ? ምክንያቱም ለእነሱ ክርስቶስ ከዮሴፍና ከድንግል ማርያም የተወለደ ብለው ነው የሚያምኑት።
እሱ እኮ ነገር በስጋ ያለውን ነገር የሚያዩትንማ ያሉ በመንፈስ የሆነውን ነገር ነው ያልተረዱት።
የጠየኩ ለምሳሌ አይሁዶች ድንግል ማርያም በድንግልና ጸንሳለች ወልዳለች ብለው ያምናሉ?
አያምኑም።
እሺ፣ ስለዚህ ኢየሱስ ከማን ተወለደ ብለው ነው የሚያምኑት?
ከዮሴፍ ነው። ምክንያቱም ሌሎች ልጆችም ስላሏት ያ ያሉ ያንን part።
ከዮሴፍ አይደለም? ትክክል ነው ይሄ ምስክርነት?
እንዴ እንዴት ትክክል አይሆንም? ግልጽ እኮ ነው እኮ፣ የሚያዩት ነገር ነው።
አይሁዶች የክርስቶስን ከዮሴፍ ተወልዷል ብሎ ማመናቸው ትክክል ምስክርነት ነው?
እና ሌሎችም በመንፈስ ነው የተወለዱት እንደ ክርስቶስ በመንፈስ ቅዱስ።
ስለዚህ
እየሰማ ነው ወንድሜ።
ችግር የለውም፣ እያስተዋልኩ ነው።
ተው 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 ተው፣ ቲፎዞ አያስፈልግም። ዝም በል።
ችግር የለውም። ስለዚህ የአይሁዶች ክርስቶስ የተወለደው ከዮሴፍና ከማርያም ነው ማለታቸው ትክክል ነው።
ይኸውልህ አሁን ትክክል ነው አይደለም ሳይሆን ይህ ታሪክ እኮ ነው፣ ታሪክ ነው ንግግራቸው።
ትክክል ነው ወይስ አይደለም? መልስልኝ ወንድሜ። ትክክል ነው ወይስ አይደለም?
ትክክል ነው እንጂ already ያዩትን ነው የተናገሩት።
ስለዚህ ትክክል ምስክርነት ነው። የክርስቶስ ከዮሴፍና ከድንግል ማርያም ተወልዷል ብሎ መመስከር ትክክል ነው።
ስለ ክርስቶስ ነው እንጂ የማያውቁት ሌላውን የሚያውቁትንማ ትክክል ናቸው።
የጠየኩ ስለ ክርስቶስ ከዮሴፍና ከድንግል ማርያም የተወለደ ነው ብለው መመስከራቸው ትክክል ነው ወይስ ስህተት ነው?
ያዩትን። አይ እሱ ትክክል አይደለም። ምክንያቱም ያን ነገርኩህ እኮ በመንፈስ የሆነውን ነገር አያውቁትም። እግዚአብሔር ያንን በድንግል ማርያም የሰራውን ስራ
ታዲያ ቅድም ለምንድን ነው ትክክል ነው ያልከኝ?
No፣ አይ ስለ ሌሎቹ የመሰከሩትን ነው አሁን ለምሳሌ እነዚህ የጸራቢው ልጅ አይደሉም።
ገና አልጨረስኩም። የጀመሩ ስለ ክርስቶስ ማውራት ነው ሲጀመር። ስለዚህ እሱ ገና ጅማሬ ላይ ነው። ስለዚህ
Okay፣ ስለ ክርስቶስ የምትለኝ ከሆነማ ስለ ክርስቶስማ ተሳስተዋል፣ አላወቁም። ያንን ነገርማ አልተረዱትም።
በጣም ጥሩ። ስለዚህ ክርስቶስን የድንግል ማርያምና ዮሴፍ ልጅ ነው የሚለው ምስክር ስህተት ነው ማለት ነው።
Already yeah። እሱ ስህተት ነው። Yeah፣ እዛች ጋር።
እሺ፣ ከዛ እዚህ ጋር ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉም ይላል።
Yeah፣ እኔ ስለ እሱ ነው ያወራሁት እንጂ ስለ ኢየሱስማ ግልጽ ነው።
ችግር የለውም። እሺ፣ ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉም ነው የሚለው አይደለም? እዚህ ውስጥ የማርያም ልጆች ወይም የዮሴፍ ልጆች ተብሎ ተቀምጧል። ያዕቆብ፣ ዮሳ፣ ስምዖን።
ወንድሞች ነው የተባለው።
የማርያምና ዮሴፍ ልጆች ተብሏል።
ወንድሞቹንስ የምናውቀው አልተባለም።
ጥያቄ አልተባሉም። እሺ፣ ስንት ያዕቆብ አለ በመጽሐፍ ቅዱስ?
ያዕቆብ ያው ሶስት ሶስት ምናምን አሉ።
እሺ፣ ማን አንደኛው ማን ነው?
ያው የጌታ ወንድም የተባለው ያዕቆብ አለ።
እሺ፣ ሁለተኛውስ?
ሌላ ደግሞ የዮሳ ነው ወንድም ያዕቆብ አለ።
ሶስተኛውስ?
ሶስተኛውን I don't remember፣ ብቻ ሶስተኛ ያዕቆብ እንዳለ እርግጠኛ ነኝ።
እሺ፣ የጌታ ወንድም የተባለው ያዕቆብ የትኛው ነው? ማን ነው?
የዮሳ ወንድም።
ዮሳ እኮ ሌላ እናት አለችው ማርያም የምትባል። ሌላ እናት አለችው ማርያም የምትባል።
እኮ ቅድም ያልኩህ እኮ Yeah፣ አይ እዛች ጋር እኮ የተጠቀሰው እነዚህ ነው። ይሄ ወንድሞች የምናውቃቸው ብሎ
እኮ ዮሳ ማርያም የምትባል እናት አለችው። ሌላ ስንት ማርያሞች አሉ? ስምንት ማርያሞች ነው ታውቃለህ?
Yeah፣ አውቃቸዋለሁ። Yeah።
እሺ፣ የዮሳ እናት ማርያም የተባለችው የጌታ እናት አይደለችም አይደል? እህ ሳይሆን ገብቶሃል የማወራው?
አይደለችም። አዎ ገብቶኛል፣ ገብቶኛል። ሂድ።
እሺ፣ ስለዚህ እዚህ ጋር የዮሳ እናት ዮሳ ስንት ዮሳ አለች የመጽሐፍ ቅዱስ ታዲያ?
Yeah፣ የተጠቀሰው አንድ ዮሳ ነው።
የእሱ የዛ ደግሞ የተጠቀሰው የዮሳ እናት ደግሞ ድንግል ማርያም ሳትሆን ሌላኛው ማርያም ናት።
እሺ፣ ሌላኛው ማርያም ነች። እሱን ገብቶኛል። Yeah፣ አውቀዋለሁ።
ስለዚህ እዚህ ጋር ያለው ዮሳ ድንግል ማርያም ሳትሆን ሌላኛው ማርያም ናታ እናቱ።
Yeah፣ ሌላ ማርያም አለች የዮሳ እናት የተባለች ማለት ነው።
እኮ። ስለዚህ ማቴዎስ ወንጌል ምዕራፍ 13 ላይ የጠቀሰው ዮሳ የተባለው የድንግል ማርያም ልጅ ሳይሆን ሌላኛዋ ማርያም ልጅ ነው።
Okay እሺ። ስለዚህ ለምንድነው ወንድሞቹ የተባሉት ታዲያ?
በጣም ጥሩ፣ እንደሱ መልስልኝ። ወንድሞቹ የተባለበት ምክንያት ለምን መሰለህ ወንድሜ? በመጽሐፍ ቅዱስ በአይሁድ ባህል፣ በአይሁዳውያን ልማድ፣ በእስራኤል ልማድ የዘመድ ልጆች፣ የአክስት ልጆች፣ ዘመዳሞች ሁሉ ወንድሞች ወንድሞች ይባላሉ። ከጌታ ስር የነበሩ ሁሉ፣ ጌታን የሚከተሉ ሁሉ፣ በአንድ አካባቢ የነበሩ ሁሉ፣ ጌታ ከዘመዶች የነበሩ፣ አብረው ሲከተሉ የእሱ ተማሪ የነበሩ ሁሉ ወንድሞች ይባላሉ። ለምሳሌ ድንግል ማርያምን በዮሐንስ ወንጌል ምዕራፍ 19 ላይ እነሆ እናትሽ፣ እነሆ እናትህ አለው አይደለ? ዮሐንስን እነሆ ልጅሽ አላት አይደል? ስለዚህ የስጋ ልጇ ነው ማለት ነው ዮሐንስ።
እሱማ አይሆንም።
ልጅሽ ስለተባለ ወስደ የስጋ ልጇ ነው አትልም አይደል?
እሱማ ግልጽ ነው እኮ፣ እኛም ሀገር ባህል አለ እኮ።
እኮ
ነው፣ እንደ እናት እንደ አባት እንደ ልጄ እንደ ልጄ ይባላል። አዎ።
በጣም ጥሩ። ስለዚህ ወንድም እዚህ ጋር የተዘረዘሩ ሰዎች already የራሳቸው አባትና እናት አሏቸው። ዘብዴዎስና እልፍዮስን ታውቃቸዋለህ?
ዘብዴዎስና
እልፍዮስ ታውቃቸዋለህ?
አዎ፣ አውቃቸዋለሁ።
እሺ፣ የዘብዴዎስ ልጆች ማን ናቸው?
የዘብዴዎስ ልጆች ቆይ አንዴ።
ምን አልከኝ? አለ
ያዕቆብና እንትና።
ማ?
ዮሳፍ።
ዮሳፍ ማን ነው ደግሞ?
ዮሳ፣ ይቅርታ።
እሺ፣ የእልፍዮስ ልጆች ማን ናቸው?
No, I don't remember that. ንገረኝ።
Yeah, okay፣ ችግር የለውም፣ ችግር የለውም። ጥቅሶች ላንብብልሽ ቶሎ ቶሎ ብዬ። Okay። በሐዋርያት ስራ ላይ ሄሮድስ ያስገደለውን ያዕቆብ ታውቀዋለህ ማን እንደሆነ?
ሄሮድስ ያስገደለው?
ሄሮድስ ያስገደለው ያዕቆብ እንዳለ ታውቃለህ?
አላውቅም።
እሺ ጥሩ። ማርቆስ ወንጌል ምዕራፍ 3 ቁጥር 18፣ ማርቆስ ወንጌል ምዕራፍ 3 ቁጥር 18 ያው እንዲህ ይላል። ማርቆስ ወንጌል ምዕራፍ 3 ቁጥር 18፣ እልፍዮስን ላስተዋውቅ። እሺ።
እሺ።
ማርቆስ ወንጌል ምዕራፍ 3 ቁጥር 18። እሺ፣ by the way አንዴ ቆይ። እሺ ወንድሜ፣ comment ላይ ያሬድ፣ አንዴ mute አድርግልኝ።
ማርቆስ።
አንዴ ቆይ፣ አንድ mute አድርግልኝ። አንዴ mute አድርግ አንዴ ወንድሜ፣ የሆነ ግን አዎ፣ mute አድርግልኝ።
እኔ ላድርገው? Okay፣ እሺ።
ይቅርታ በጣም።
ይኸው አልኩ።
ድምፅ እየገባ ሰው ነው አላላክም። እሺ፣ comment ላይ እነ ግሬስ ሌሎችን ፕሮቴስታንቶች ያሬድ አጣማኝ የተናገርኩ ያላችሁ ግቡ። ልክ እንደ ወንድሜ ብሩክ ግቡና ያሬድ ኦርቶዶክስ ለመደገፍ ስትል በመጽሐፍ ቅዱስ የተጻፈ መካድ ውሸታም ያስብላል የምትሉ ሰዎች ግቡና challenge አድርጉኝ። ዋሽተሃል ካላችሁ ልክ በ evidence እናውራ። ያለበዚያ እናንተ ናችሁ የምትዋሹት። እኔማ ይኸው እኔና ወንድሜ እየተማማር መጽሐፍ ቅዱስ ከፍተን ዋሽተሃል ያሬድ አለኝ ሰው በ proof ያሳየኝ። እዚህ ጋር ዋሽተሃል ያሬድ፣ እዚህ ጋር ያለው ይሄ ነው በሉኝ። ያለበለዚያ comment ላይ ራሳችሁ ነው የምታዋርዱት። By the way፣ ምክንያቱም ብላችሁ ብላችሁ ምንም ለምሳሌ ለእኔ ውሸት ማስረጃ ካልሰጣችሁ ውሸታም እናንተ ናችሁ የሆናችሁት። ስለዚህ ይኸው ክፍት ነው፣ እንደ ወንድሜ እንማማር። ይኸው እዚህ ጋር ክፍት ነው፣ መጽሐፍ ቅዱስ ከፍቻለሁ። ግቡና ውሸቴን አሳዩኝ please። የተዘረዘሩትን ሰዎች ወንድምና እህት ምንድን ነው እናትና አባቶቻቸውን እኔ ያሳያቸው፣ እናንተ ደግሞ አይደለም ካላችሁ ታሳዩኛላችሁ። ያለበለዚያ ራሳችሁ ነው የምታስፎግሩት እና አታስፎግሩ ራሳችሁ። እሺ ወንድሜ ልመለስ። ማርቆስ።